በእኔ ደግሞ ምክንያት እሷን የአክስቴ ልጅ አገተቻ ማለት ነው። የአክስቴ ደግሞ እኔና እሷ የመይሙን ሀሰን የሌለ እኔ የአሚናት ሀሰን የሌለ ነው። እናትየዋ የምትናገረ ንግግር እኔ አሚሮ ትክክል አይደለም ማለት ነው። ሌባ የምተባልኩት እኔ ነኝ። አለም አለምንም አንድ ሳንቲም ሳይኖርብኝ ማለት ነው። ግን ጉዴ ሁላ አደባባይ ሊውጣ ካለች እዚሁ ትውጣና እንነጋገር ማለት ነው። እውነተኛ ካለብኝ ማለት ነው። የለብኝም። 2 ወር የወጣሁት ረመዳን 16 ነው። ስወጣ እጄ ላይ 300 ብር ነበረች። ያን ከፍያለሁ። የቤት አስቤዛ እንኳ ራሱ አዋጪ ሲሉኝ አዋጣለሁ። ያወጣሁትን እንኳ አስቤዛ ሳልበላ ነው ስራው የገባሁም ማለት ነው። ያው በምን ምክንያት ወጣሁኝ። አሁን በእኔ ምክንያት ልጅቷን አግታት እዛ ቤተሰብ ኢትዮጵያ እያለ ነው። እንዴት የሙት ትራፊ ታስገድይብኛለሽ እያለች ይኸው አሁን ሰምተዋታል ማለት ነው።
ላናግርሽ ወይ ሀቢባዬ፣ አንዴ ላናግርሽ። ልጅቷ ስሜታማ ሆናለች። እኔ ላናግርሽ ሀቢባዬ። ልጅቷ እዛ ስትወጣ ስራ አስገብታታለች። ከስራ ቦታ ሆና እኔ በጓደኛ ነው እንደዚህ አንዳንድ ልጆች ሲወርቁ አነሳለሁ እና ጓደኛ አሟታል እባክሽ አሳክሚያት ብላኝ ትስላለች፣ ብታይ ትስላለች። መተንፈሻ እንኳን የላትም ማለት ነው። እንደገና ይቼ ታክሲ ይዤ ሄጄ ያነስራታን አሳክሚ ያመጣ ወደ እኔ ቤት ማለት ነው። አምጥቼ አሁን ስራ መግባት አትችልም። ሙከየፍ ተከፍቶ መቀመጥ አትችልም። ትስላለች ማለት ነው። ከዛ አሁን በዛን ሰዓት ይቺ ልጅ ከዛ ስትወጣ ወደዚህ ወደ ስትመጣ ልጅቷ ሌላ ኢጃዛ ቤት ቀይራለች። የቤት ኪራይ አለባት 400 ብር፣ የታክሲም አለባት። እህቷ ደግሞ 800 ሰርቃለች ብላ ነው በ group 190 ሰው ባለበት የፖስተቻት። መጀመሪያ ሲጀመር ሲጨረስ ህግ እኮ ለአንድ ሰው ብቻ አይደለም፣ ህግ ለሁሉም ነው። የህግ ማንነቱ ሳታውቅ ሰውን ዝም ብላ ሚዲያ ላይ መፖሰት የለባትም። ገብቷታል። ይቺ ልጅ ምንም ሳትሰርቅ ህግ እኮ አያጣራም። ደግሞ ሲጀመር የቤት አከራይቱ ልጅቷ ሻንጣ ከሌላት የፈለገችውን ቤት መሄድ ትችላለች። እንኳን አሟት ማለት ነው የሚያግዛት አግኝታ የቤት ኪራይ ከሌለባት ሙስሊም ናት። የሰው ልጅ የሰው ሀቅ አይፈቅድም በቁርአናችንም። ይቺ ላይ አሟታን አንቺ አሳክሚያታለሁ፣ አመመሽ ወይ እንዴት ነሽ?
ሙስሊም ብቻ አይደለም፣ የትኛውም ሃይማኖት የሰው ሀቅ እንዲበላ
አዎ ሀቢባዬ ትክክል ነሽ። ከዛ ልጅቷ ምን ትላለች አዙራ የአረቢቱ የሰራሽባት አረብ በእንግሊዝኛ ተርጉማ ሌባ ናት ብላ እንዲታስይዝሽ እና እንዲትፖስትሽ አድርጌሻለሁ ብላ አስፈራራቻት። እሷ ማነች እና ልጅቷን የምትፖስታት ምን ስለሆነች ነው? ለምንድን ነው የምትፖስታት? መንግስት እኮ አጣርቶ አሸራይቶ ነው ማንኛውም ወንጀለኛ እንደሆነ የሚያስረው። ይቺ ልጅ ደግሞ ወንጀል የለባትም። ገብቶሻል? ወንጀል እስከሌለባት ድረስ ይለቃትን አጣርቶ ወንጀለኛው ማን እንደሆነ አይቶ ነው የሚያስረው። እና ዱባይን የኔ ነው ማለት ለብቻ የኔ ነው ማለት እኔ ነኝ አውቄቱ ማለት ይሄ ክልክል ነው። ይቺ ልጅ ትናንት ቤቱ ከተፖሰተች አንስቶ ልነግርሽ አልችልም። ታለቅሳለች፣ ምግብ አትበላም፣ ታለቅሳለች። እዛ ያለችው ልጅ ደግሞ ሽንት ጨርቅ ታሳጥባለች፣ ታሰራታለች፣ ታሸማቀቃታለች፣ አግታታለሁ እያለች ለምንድን ነው እንዲህ አይነት ስራ
ካወቃችሁ ታዲያ ለምን ቀጥታ 999 ደውላችሁ የቤቷን location ለፖሊስ ሰጥታችሁ ለምን አታስይዟትም?
አለ location።
እና ደግሞ ቆይ ቆይ አንድ ቃል፣ ባልየው ሙስሊም ነው እሱ ነው
ሃይማኖት 80 ጊዜ ጠራሽ። ሙስሊም ሆነ ክርስቲያን፣ ምንም አይነት ሃይማኖት ተከታይ ውሸት፣ ስርቆት፣ ማንኛውም ሰውን መበደል ኃጢአት ነው በየትኛውም ሃይማኖት። ገባሽ?
ምንድን ነው እሱ ሚስቱን አይጠይቅም እንዴ? የቤት ኪራይ ካለ አለባት ወይ ብሎ አይጠይቅም እንዴ? Social media ልጅቷን ከመለጠፍ በፊት እየሰማሽ ነው?
አዎ፣ ከልጄ ጋር እያወራሁ ነበር። ምን አልሽ?
ባልየውም ስትነግረው እኔ ብር አለብኝ ወይ የቤት ኪራይ ሚስትህን አጣራ፣ social media ለምንድን ነው የለጠፈች ብላ ስትጠይቀው እናንተ ሴቶቹ ተባባሉ፣ እኔ የማውቀው ነገር የለኝም ይላታል። እች ልጅ ደግሞ እስከሌለባት ድረስ social media ለምን
እናንተን እንደምትለጥፈው እናንተም እንደመለጠፍ እንደምትችሉ አታውቅም። አልገባኝም። ቲክቶክ ለእሷ ብቻ ነው፣ social media ለእሷ ብቻ ነው የሚፈቅድ የመሰላት።
እና አይ አዋቂ መሆኗ ነው በቤቷ ማለት ነው። እሷ ራሷ
ፎቶ የላችሁም እናንተ የእሷን ለምን አልለጠፋችሁም? አንደኛ፣ ሁለተኛ
ለጥፈነዋል። እኛማ እኮ ለጥፈነዋል። በየው በዛ በለቀቀችው group ለጥፈናል፣ ለቀናታል ማለት ነው። ሲጀመር ሲጨርስ ደግሞ
እኩል ሆናችሁ እኮ።
ህግን ማወቅ አለባት። ህግን ሳታውቅ ይችል ሰርቃለች ብላ መፖሰቷ ራሷ ትልቅ ወንጀል እየተሸከመ እንደ ወንጀል እየገባኝ እንዲሆን አታውቅም። ገብቶሻል?
ገብቶኛል። ህግ ካወቃችሁ፣ ህግ እንደማይፈቅድ ካወቃችሁ ለምንድን ነው ለፖሊስ ያልደወላችሁት? 999 ደውላችሁ
ልጅቷ እያለቀሰች ሲጀመር ልጅቷን ይች እያለቀሰች location የራሱ ግራ ነው ያጋባችኝ። ታለቅሳለች ታለቅሳለች። ስናናግራት ራሷ ደሟ ነው የሚፈላው። ገብቶሻል? እናቲቷ አሁን ደውላ ልጄን አሳገትሻት ብር አለብሽ አሉ ምናምን ልጅቷን ራሱ እዛ አሸማቃታለች። ስልኳ እንዲያውም አሁን
አንቺ መጀመሪያ ከሁለት ወገን ሰምተሽ ከዛ በኋላ ነው ፍርድ መስጠት። እንዲህ ነው እገሌ አገተ እንዲህ አድርጋችሁ አስይዙ ዘጠኝ ስንት no፣ እንደዛ ጥሩ አይደለም። የአንድ ሰው ወገን አይሰማም። ፍርድ የሚሰጠው ከሁለት ቦታ ተሰምቶ አመዛዝኖ ነው የሚሰጠው። አንድ ሁለተኛ፣ ልጅቷን አዋቃታለሁ፣ እኛ ቤት ነበረች።
የሆነ ቦታ መጣች፣ አረፈች፣ እኛ ጋር ከረመች፣ ስራ አስገባና ሶስት አራት ቦታ። አሁን ደግሞ አላይን ሄደች፣ ስራ ገባች። ብር የቤት ኪራይ አለባት 200 ብር። ሌላ ደግሞ የሆነ የታክሲ የ2 ወር ነው፣ የ2 ወር የቤት ኪራይ አለባት። ታክሲ የሄድንበት አለ። ያንን ደምረን ነው 800 ብር አለባት ያልነው። መፖሰቱ ትክክል አይደለም። እኔ ተቆጥቻለሁ። መፖሰት የለበትም። ልጅቷን ደግሞ ይቺ የእሷን ጓደኛ አግታት አለ ምን ብላ፣ ይሄ false ነው፣ ትክክል አይደለም። እኛ ጋና ያለችው መሄድ ከፈለገች መሄድ ትፈልጋል ትችላለች። መሄድ ካልፈለገ ደግሞ እዚህው አለች። خلاص ይሄ ነው ቤተሰቡ ጋር። እኔ ይቅርታ፣ ሴቶች ልክ እንደ ቋያ እሳት ነገርን ማያያዝ ትወዳላችሁ። I'm sorry that ነገሮችን በአጭሩ መቅጨት ወይም ደግሞ ተረጋግታችሁ ማየት። አብዛኛዎቹ ሴቶች አንቺን ላይወክል ይችላል፣ ሌሎቹም ላይወክል ይችላል። ትንሿን ነገር ልክ እንደ ትልቅ ነገር አጋናችሁ እንትን ትላላችሁ። ይሄ ጥሩ አይደለም ለሁላችሁ። ሁለተኛ እሷ አግታታለች እንዲህ አድርጋ ምን ብለን እናግታለን? እኛ ሰው አናግትም። የፈለገ እኔ ነገሩን እኔ እዚህም እሷን ተናግሬያታለሁ። ካለባት አላህን ከፈራች ትስጥ። ታመነች። ሰው ይከዳዳል፣ ችግር የለም። ፈጣሪ ነው እንትን የሚለው። እሷ ጠይቃኝ እኔ አለብኝ ወይ አለች። እሷ ጋ ነው ወሬ ጀመርሽው፣ እሷ ጋር ጨርሺ። ወይ ስንደራረግ የሰው voice 10 ቦታ 20 ቦታ ይቃላል። የማንኛው ጋር እንኳ እንደትጣላሽ ማንኛው ጋር እንኳ ፍርድ እንደምሰጥ አታውቂም። ይሄ እንዳል no፣ ይሄ ጥሩ አይደለም። አንድ ሰው ጋር ወሬ ጀምረሻል፣ አንድ ሰው ጋር ነው ወሬ የሚጨረሰው። ትክክልም ሆነም አልሆነም ከዛ በኋላ ነው እንትን የሚባለው። እና እሷ እኔ በሆነ ቦታ ታክሲ ቆጥሮብኝ በእሷ ምክንያት ማለት ነው። ያንን ክፈይ፣ የ2 ወር ቤት ኪራይ አለ፣ ያንን ክፈይ ነው ያልናት። ገብቶሻል አባባሌ? ሌላ ነገር የለም። አግታለይ እንዲህ ብላለይ የምትለው ትክክል አይደለም። ከእሷ ጋር ያለችው ልጅ ደግሞ እሷ ያለቻትን ብቻ ሰምታ እንዲህ አድርጋት አፈናት። ይሄ እሷ ይቺ ልጅቷ ይቅር አልላትም። የአንድ ሰው ወገን አትስሚ። እሷ ስለነገረቻት አግተዋል፣ እንዲህ አድርገዋል፣ እንዲህ አድርገ አይባልም።
አንድ ይቅርታ፣ እስካሁን ረጅም ሰዓት እያወራ ካላቋረጥኩህም፣ አንደኛ ብንፈርድ እኮ አንጠራህም፣ እንስማ የሌላ ወገን እንስማ ብለን አንጠራህም። ቀጥታ ፖሊስ ጋር እንደውላለን፣ location ተቀብለን እናስተላልፋለን እንጂ ያ ነው መፍረድ እንጂ ቆይ ጠብቂ፣ ጥሪያቸው ከነሱም እንስማ፣ አንቺ ጋር ይኑር እውነት እነሱ ጋር ይኑር እውነት ስለማናቅ የቲክቶክ ስማቸው ማን ነው ይፈለጉ፣ ይምጡ፣ እናውራቸው አልን እንጂ ቀጥታ ይደወል አልተባለም። መፍረድ ማለት ቀጥታ ፖሊስ ጋር ደውሎ ጥቆማ መስጠት ነው። ያ ነው መፍረድ ማለት እንጂ ማናገር። አሁን እውነታውን መተህ ልታስረዳን አንተ መጣክ፣ ጠበቅንክ፣ መጣክ፣ ሰማንክ አይደል? ስለዚህ ፈረዳችሁ ፈረዳችሁ አትበል። አልፈረድንም። ፈረድን የሚባለው ስንጠቁም ነው። Thank you ቲጂዬ። So ሌላው ደግሞ አሁን የ2 ወር የቤት ክራይ አልክ 400 ድርሃም እሷን ብላለች። የ2 ወር የቤት ክራይ አለብኝ ብለሻል መሰለኝ አይደል ሀሊማ?
ከፍያለሁ።
የሁለት የታክሲ ስንት ነው?
እኔ አላቅም፣ እነሱ ናቸው ያለብሽ አሉት። የቤት
አንቺ mute አድርጊ፣ ስጠራሽ ታወሪያለሽ። ሰይድ የታክሲው ስንት ነው?
400።
የታክሲው
አዎ።
የታክሲ 400?
አዎ።
ምን ተጠቅመ የት ሄዳ ነው?
No፣ ሁለት ሩቅ ነው መንገዱ፣ ደርሶ መልስ ነው እና ያንን ነው እንትን ያልኩት።
እሺ፣ ራህማ እሷ ራህማ ታግታለች አለች። አንተ ደግሞ አልታገተችም ውሸት ነው በፍቃዷ ነው እኛ ጋር ያለችው አልክ እና ራህማን ልናወራት እንችላለን። ቪዲዮ ከፍታ ቁጭ ብላ ደስተኝነቷን ሰላምነቷን ማየት እንችላለን።
እኔ እሷን እጠይቅልሻለሁ። ስለ እሷ እኔ አይመለከተኝም፣ እጠይቃታለሁ። አሁን okay ታለ ታና